የእመቤታችንን ታምር መስማት ቀላል አይምሰለው፣ የከበረ ገናና ነውና ወንዶችም ሴቶችም ወደ ግዝት እንዳይገቡ መስማትን አያስታጉሉ። አስቀድመን እንደተናገርን የታወቀ ምክንያት ኃጢአት ደዌ ካልከለከላቸው በዚህ ቀን ታምሯን ሰምቶ የሚቻለው ስጋውን ደሙን ይቀበል። ስጋውን ደሙን መቀበል ካልተቻለው ታምሯን ሰምቶ ወደ ቤቱ ይሄድ። ስጋውን ደሙን እንደተቀበለ ይሆንለታል፣ ይደረግልኛል በማለት ቢሰማ የእመቤታችንን ቃል ኪዳን ታምሯን የሚንቁ የሚያቃልሉ ግን የወልደ እግዚአብሔርን ሰው መሆን ከማመን የወጡ ናቸው። ከክርስቶስ ወገኖች ከምዕመናን ጋርም አይቆጠሩም። በጴጥሮስና በጳውሎስ በቃላቸው ስልጣን ፈጽሞ የተወገዙ የተለዩ የተረገሙ ናቸው እንጂ። አባ ሚካኤል አባ ገብርኤል በምንባል በእኛም በቃላችን ስልጣን ፈጽመው የተወገዙ የተለዩ ይሁኑ። እኛም የእነሱ ስልጣን ይዘናልና ወልድ በጌትነቱ እስኪመጣ ለዘላለሙ በእውነት የእመቤታችን በዓሏን እንደ እሑድ ሰንበት የማያከብረውን ስለዚህ በማይፈታ በጽኑ ስልጣን ፈጽመን አወገዝን። የእመቤታችንን በዓላቶቿን የሚያከብር የታዘዘውን የሚሰራ በዚህ መጽሐፍ የተጻፈውን የሚፈጽም ግን እስከ ዘላለሙ ድረስ ስሙ የተባረከ ይሁን። እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ። ሶስት ጊዜ እሰግድልሻለሁ። እግዚአብሔር ካንቺ ሰው ሆኖ ሙሽራ ከጫጉላው እንዲወጣ ካንቺ ወጣ እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገው ባገኘውም ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደን የጣላት ሔዋን ጽኑ የሚጎዳ ማሰሪያዋ ባንቺ የተቆጠረላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽ በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽ አማኑኤልን የወለድሽው እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። መድኃኒታችንን በመውለድሽ እናትን አገልጋይ ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱም ከሚወደን ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን። ልመናዋ ክብሯ በእኛ ላይ ለዘላለሙ በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። በቂሳርያ ሀገር ከሚኖሩ ታላላቅ ሰዎች ወገን የምትሆን በወርቅና በብር የበለጸገች በጠቅላላው ኃላፊ ጠፊ በሚሆን በዚህ ዓለም ገንዘብ በጣም የከበረች አንዲት ሴት ነበረች። እሷም ጸንሳ ነበር። የመውለጃዋ ሰዓት በደረሰ ጊዜ ማኅፀኗ ታሰረ፣ ለሞት እስከሚያደርስ ታላቅ ጭንቀት ደረሰባት። በዚያን ጊዜ ቤተሰቦቿ በአልጋ ተሸክመው አምላክን ወደ ወለደች ወደ እመቤታችን ቤተ ክርስቲያን ወሰዷት። ከዚህም በኋላ ከቤተ ክርስቲያኑ ቅጽረ ግቢ ከውጭ በር ሲደርሱ ማኅፀኗ ተፈታና ወንድ ልጅ ወለደች። ወላጆቿም በታላቅ ደስታ ተደሰቱ። እግዚአብሔርንም በብዙ ምስጋና አመሰገኑት። ለሰው ልጅነት ቸርነትን የምትለምን እናቱ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናሽ ክብርት እመቤታችንን ፈጽመው አመሰግኑ። ላጡ ለተቸገሩ ነዳያን ከፍ ያለ ምጽዋትን አደረጉ። አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናሽ በክብርት እመቤታችን ስም ለቤተ ክርስቲያን መባ ብዙ ወርቅና ብር ሰጡ። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን።
ቆሽሻለሁ አምላኬ በድያለሁ፣ ያለ እናት ያሳደግከኝ፣ ያለ ያን ሁሉ ዛሬ ረሳው፣ እጠበኝ ቆሽሻለሁ፣ እጠበኝ ቆሽሻለሁ፣ አምላኬ በድያለሁ። ያለ እናት ያሳደግከኝ፣ ያለ አባት የደገፍከኝ፣ ያን ሁሉ ዛሬ ረሳው፣ እጠበኝ ቆሽሻለሁ። ያን ሁሉ ዛሬ ረሳው፣ እጠበኝ ቆሽሻለሁ። ከድንኳን ብታስገባኝ ሞገስ ሆነ የእነ አፍኒንን ምግባር ይዤ አስቀየምኩ። ቅባ ሜሮን ያተምክበት ልጅነቴ እንዳይጎድፍ ጠብቅልኝ ቸር አባቴ። ቅባ ሜሮን ያተምክበት ልጅነቴ እንዳይጎድፍ ጠብቅልኝ ቸር አባቴ። እጠበኝ እጠበኝ ቆሽሻለሁ፣ አምላኬ በድያለሁ። ድምፃቸው አይሰማም። ያሳደግከኝ ያለ አባት የደገፍከኝ፣ ያን ሁሉ ዛሬ ረሳው፣ እጠበኝ ቆሽሻለሁ። ያን ሁሉ ዛሬ ረሳው፣ እጠበኝ ቆሽሻለሁ። ኃይል አኑረ እንደ ሶምሶን በፀጉሬ ጎልያድን አስጥለኸኝ በጠጠሬ። አቅም ቢያንሰኝ በሥጋ ጦር ተሸንፌ ደጅ መጣሁ የርባን መባ ባይን አቅፌ። አቅም ቢያንሰኝ በሥጋ ጦር ተሸንፌ ደጅ መጣሁ የእንባን መባ ባይን አቅፌ። እጠበኝ እጠበኝ ቆሽሻለሁ። ዘምሩ። አምላኬ በድያለሁ፣ ያለ እናት ያሳደግከኝ፣ ያለ አባት የደገፍከኝ፣ ያን ሁሉ ዛሬ ረሳው፣ እጠበኝ ቆሽሻለሁ። ያን ሁሉ ዛሬ ረሳው፣ እጠበኝ ቆሽሻለሁ። ወስብሐት ለእግዚአብሔር። ይቆየን።
ለወንድማችን ዘማሪ ዲያቆን ፍቅረ ሥላሴ እንደዚሁም በመሳሪያ ላጀበን ወንድማችን አምላካችን እግዚአብሔር ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን። የአገልግሎት ዘመናቸውን አምላካችን እግዚአብሔር ባርኮ ቀድሶ ይስጥልን፣ መጨረሻቸውን ያሳምርልን። የሚቀረን የመጨረሻው ቃለ ምዕዳንና ቡራኬ ነው የሚሆነው። በርቀት የምትታዩ በመጠለያ ውስጥም ያላችሁ ሁላችሁም ወደዚህ ወደ አውደ ምሕረቱ ጠጋ ጠጋ ትላላችሁ።
የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ ከመጋቢት 12 እስከ 14 ድረስ ታላቁን የዐቢይ ጾም ምክንያት በማድረግ በታላቁ ካቴድራላችን መንፈሳዊ ጉባኤ ተዘጋጅቷል። እንግዲህ 20 ቀን አካባቢ ይቀረዋል። ሌላ መርሃ ግብር እንዳትይዙ፣ እነዚህ ተከታታይ 3 ቀናት በዚሁ እንድታሳልፉ፣ እንደዚሁም ወዳጅ ዘመዶቻችሁን ቤተሰቦቻችሁ ይዛችሁ ከቀኑ 10 ሰዓት ጀምሮ እየተገኛችሁ እንድትማሩ በልዑል እግዚአብሔር ስም መልእክታችን እናስተላልፋለን። በቀጥታ ወደ ቃለ ምዕዳንና ቡራኬ ነው የምንሄደው። ቃለ ምዕዳንና ቡራኬ የሚሰጡን የካቴድራላችን ዋና አስተዳዳሪ ይሆናል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መምህር ዶክተር አካለ ወልድ ተሰማ የጠቅላይ ቤተ ክህነት የአስተዳደር መምሪያ ኃላፊ፣ እንደዚሁም አባቶች፣ ካህናት፣ ዲያቆናት፣ በዚህ ቅዱስ ስፍራ የተሰበሰባችሁ ሁላችሁም በክርስቶስ ፍጹም ሰላም እንደምን አደራችሁ? እንደምን አደራችሁ? እንደምንስ እስከዚህ ሰዓት ደረሳችሁ? አሜን። ሁላችንንም በቸርነቱ በምሕረቱ ጠብቆ በዚህ ተሰባስበን እንድንመማር እንድንባረክ የፈቀደልን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ በሚገባ በቤተ ክርስቲያናችን ስርዓት መሰረት ተገቢውን መንፈሳዊ አገልግሎት ስንከታተል ቆይተናል። የዕለቱን ትምህርት የዛሬው ቀን ምን ይመስላል የሚለውንም መምህራችን በሚገባ አስተምረውናል ማለት ነው። ስለዚህ እንግዲህ ዋናው የትምህርቱ መሰረታዊ ዓላማ ራሳችንን ለንስሐ ማዘጋጀት ነው። መቼም በዚህ ሰዓት ሌሊት ሰዓታቱ ተቁሞ በሚያድርበት፣ ከዚያም ደግሞ ጠዋት ስብሐተ ነግሁ፣ ቀን ላይ ቅዳሴው፣ ማታ ምህላ እየተከናወነ 24 ሰዓት አገልግሎት እየተሰጠ ባለበት ሰዓት፣ በዚህ ሰዓት ንስሐ ያልገባ መቼም ንስሐ አይገባም። ወገኖች፣ በእንደዚህ 24 ሰዓት ሙሉ ቤተ ክርስቲያኒቷ በአራቱም ማዕዘን በሮቿ ክፍት ሆነው ደወል እየተደወለ የጸሎቱ ሰዓት ሲደርስ፣ የቅዳሴው ሰዓት ሲደርስ፣ የሰዓታቱ ሰዓት ሲደርስ በዚህ አይነት መልክ አገልግሎት እየተሰጠ፣ በተለይም በዚህ ሰዓት የምናገኘው በረከት ብዙ ስለሆነ ይህንን ሁሉ ታሳቢ ተደርጎ በመላው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ይሄ የጸሎት፣ የአገልግሎት፣ የምህላ፣ የሰዓታት ስነ ስርዓት እየተከናወነ ነው ያለው። ስለዚህ እኛም መምህራችን እንዳስተማሩን ወደ ቤተ ክርስቲያን ስንመጣ በዘልማድ ሳይሆን ጾም ጾም ሊያደርገው የሚችለው ጧት ጧት የምንጠቀመውን ቁርስ ትተን ከሰዓት ላይ አሰባስበን እንድንጠቀመው ሳይሆን ለቁርስ ያልነውን ለቤተ ክርስቲያን አምጥቶ መስጠት ነው። ይሄ ነው በቃ አንድና አንድ። በዚህም ብንተነትነው መንፈሳዊ የሚሆን ሳይንሳዊ ትንታኔ ብንሰጠው ጾሙ ጠዋት ጾም ስለሆነ ለቁርስ ስንጠቀምበት የነበረውን አምጥቶ መስጠት ነው። ከዛ ንስሐ መግባት ነው። እንደተባለው ዓይን ይጹም፣ ጆሮ ይጹም፣ እግር ይጹም ነው አይደለ? ያው ጾሙ ይህንን ነው። ምላስ ከባድ ጥርስ ውስጥ ቁጭ ብላ ስንቱን እያናከሰችና እያባላች ያለች፣ አካሏ ትንሽ ሆኖ ከባዱን ግዙፍ ስጋ ተሸክማ አደጋ ውስጥ እየከተተችን ያለች። ይህም ሁሉ ሰብሰብ አድርገን አንደበታችን ካልጾመ በተቀረ ከእህል ከውሃ ብቻ ቆየት ብለን የምናደርገው በቂ አይደለም። በቂ ሊያደርገው የሚችለው አንደበትን በመጠበቅ፣ ራስን በማረም፣ ጆሮ መጥፎ ነገር ከመስማት፣ እግራችን አልባሌ ቦታ እንዳይሄድ፣ ጾሙ ሰፋ ያለ ትርጉም ያለው ስለሆነ ያንን በልባችን ውስጥ እኛም እንዳንድ ክርስቲያን አብይ የሚለው ትልቅ ዋናው ጾም ስለሆነ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ የጾመው ጾም ስለሆነ ከትንሽ ጀምሮ እስከ ትልቅ ድረስ አዛውንት ነው፣ ሽማግሌ ነው፣ ሕመምተኛ ነው፣ በሽተኛ ነው፣ አልጋ ላይ ነው ያለ፣ ተንቀሳቃሽ ነው፣ አይሰራም። ሁሉም የሚጾመው ጾም ስለሆነ የሚያስፈልጉትን ሁሉ በማሟላት ሁላችንም ልንረባረብ ያስፈልጋል። በልባችን ቂም ያለ፣ ተንኮል ያለ፣ ቅናት የሚያቃጥለው፣ ውስጡ የተቃጠለ፣ እርር ያለ፣ በስጋ ፍላጎት የወደቀ ሁሉ ይህንን እርግፍ አድርጎ ትቶ ወደ እግዚአብሔር መምጣታችንን የምናረጋግጠው እነዚህን የመሳሰሉ አልባሌ የሰይጣን ስራዎችን ሁሉ አስወግደን ስንጥል ነው። ይህንን የሚለው ራሱ ነው፣ ትምህርቱ ነው ማለት ነው። እና ሁላችንም በምህላው መገኘት፣ በሰዓታቱ መገኘት፣ በቅዳሴው ሰዓት ላይ መገኘት፣ ራሳችንን እንደተማርነው መቀደስ፣ ወደ ቤተ ክርስቲያን ስንመጣ ባዶ እጃችንን መምጣት እንደሌለብን ራሱ ስርዓቱ ያስተምራል። ስንመጣ ወደዚህ ስንገባ ጠበል የምንይዝበት፣ እምነት ቋጥረን ይዘን የምንሄድበት፣ ለቤተ ክርስቲያን አስራት በኩራት መባዎችን ለማስገባት ይዘን ስንሄድ ጸበሉን፣ እምነቱን፣ በረከቱን ይዘን ወደ ቤታችን እንሄዳለን ማለት ነው። እና አለባበሳችን እንዳማረ ውስጣችን አምሮ ደስ ብሎን አሸብርቀን እንደተገኘን በልባችን እያሰብን ትምህርቱ ሲሰጥ፣ ቃለ እግዚአብሔሩ ሲተላለፍ፣ መምህራኑ ሲያስተምሩ፣ አባቶቻችን ሲባርኩን ማሰብ ያስፈልጋል። በእኔ ስራ በእኔ ቅድስና ነው እግዚአብሔር የሰበሰበኝ ወይስ በእሱ ቸርነት የሚለውን ልናስብ ያስፈልጋል። እንግዲህ ጾሙን በይፋ ከተጀመረ ያው ሳምንት አልፎታል። አሁን ደግሞ ከነገ ጀምሮ ያው ዛሬ ሱባኤው ተጀምሯል። ሁላችንም እየተገኘን በቅዳሴውም እንድንከታተል ለማለት ነው። እግዚአብሔር አምላካችን ሁላችንን ይባርከን ይቀድሰን። ይህንን ጾሙን በሰላም አስጀምሮ በሰላም አስፈጽሞ ለብርሃነ ትንሣኤው በሰላም ሁላችንንም ያድርሰን። ቅድስት ሀገራችንን ኢትዮጵያን ከፈተና ከመከራ ከችግር ሁሉ እግዚአብሔር አምላካችን ይሰውርልን። የታመሙ ወገኖቻችንን ሁሉ ይፈውስልን። ሕፃናቱን ያሳድግልን። ሰላምን፣ ፍቅርን፣ አንድነትን ያድለን። ከሰማዕቱ ከቅዱስ ጊዮርጊስ ረድኤት በረከት ያሳትፈን። ነፍሳተ ሙታንን ይማርልን። እግዚአብሔር አምላካችን ሁላችንንም ይባርከን ይቀድሰን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ገብሩ ሞት ከመ ይባርክ አሜን። እግዚአብሔር ይባርከነ ወይስ
አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። እስከ ዘላለሙ ድረስ ጠብቃቸው፣ ከፍ ከፍ አድርጋቸው። በአንድ ልጅ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛም የሆንካት ቅድስት ቤተ ክርስቲያንን ጠብቃት። ለነገሥታት፣ ለመኳንንት፣ ለንጹሕ ወገንና ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራት በዚህች ቅድስት ቤተ ክርስቲያን ተሰብስባችሁ የጸለያችሁ ቅዱስ ሥጋውን ክቡር ደሙን የተቀበላችሁ በማወቅ ወይም ባለማወቅ የሠራችሁትን ኃጢአታችሁን ሁሉ ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት የአሸናፊ እግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና ኅትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ብሎ በሚመጣውም ይጠብቃችሁ። እግዚኦ መሐረነ ክርስቶስ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። አውቀን በስህተት ሳናውቅ በድፍረት የሠራነውን ሁሉ የማይሰራ ኃጢአት እግዚአብሔር ይፍታ።
ምስለ ኩልክሙ።
አሜን። እግዚአብሔር ይባርከነ ለአግብርቲሁ በሰላም ስርየተ ይኩነነ ተመጦነ ሥጋከ ወደመከ በኃይለ መንፈስ ነኪር ኩሉ ኃይል ወጸላኢ። በረከተ እዴከ ቅድስት ምልዕተ ምሕረት ኪያሃ ንሴፎ ኩልነ እምኩሉ ምግባረ እኩይ አግሥተነ ውስተ ኩሉ ምግባረ ሠናይ ደምረነ። ቡሩክ ዘወሀበነ ሥጋሁ ቅዱስ ወደሞ ክቡረ ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ ኪያከ እግዚኦ ነአኵት ነሢአነ ጸጋ ዘእመንፈስ ቅዱስ። እትዉ በሰላም። በሰላም ወደ ቤታችሁ ግቡ።